ጤና ይስጥልን፣ እንዴት ናችሁ?
ሰላም ሰላም፣ እንዴት ነው?
ዛሬ ይዘን የመጣ ነው።
ጎበዝ ብዬ አስብ የነበረ ጋዜጠኛ አለና ይሄኔ ባለፈው የኢትዮ ቴሌኮሟን ዋና አቅርቧት ነበርና በጣም የሚያሳፍር ጥያቄ፣ በጣም የማደንቀው ሰው የነበረችው
እሺ፣ አዎ፣ ፍሬህይወትን በነገራችን ላይ አንዴ እኛ እንደው የምናስተካክለው የተከበረች ክብርት የቴሌኮሙኒኬሽን ዋና ስራ አስፈጻሚ ፍሬህይወትን እንደዛ አድርጎ መጠየቁ፣ አዎ፣ በዚህ አጋጣሚ ሊኖርበት
በጣም ይገባታል። የወረደ ጥያቄ ነው። Maybe የራሱ angle ሊኖርበት ይችላል የጠየቀበት ወይ ግን እኛ እንደሰማነውና እንደገባን ግን ራሷን ያልመራች፣ ቤተሰብ ያልፈራች እንዴት ይሄ የወረደ ጥያቄ ነው።
እንደፈለገም ቢሆን ምን አገባው እሱ የግል ህይወት ውስጥ ገብተህ።
አንዳንዴ please ጠያቂዎች፣ ጋዜጠኞቻችን፣ ሰው የሚሰማው ነገር ነው፣ ሚዲያ ላይ የሚቀርብ ነገር ነው። የሚጠየቅና የማይጠየቅ እኛ የእናንተ ያህል እውቀቱ የለንም፣ ግን just ስንሰማው ይሰማናል፣ ይታወቃል እኮ የሚሆን ጥያቄና የማይሆን ነገር ይታወቃል። እና ይቅርታ መጠየቅ ካለበት maybe ይጠይቅ ወይ ለህዝቡ መግለጽ ካለበት ይግለጽ የሚል አስተሳሰብ አለኝ።
በጣም ትክክል። በጣም ሚዲያውም ደግሞ የዋልታ ቴሌቪዥን ሚዲያ ራሱ
እኔ nice ደግሞ አይደለም እከታተለው ነበር። አሪፍ ጋዜጠኛ፣ ደፋርም ጋዜጠኛ የሚባል አይነት ነው። አሁን ደፋር ስሜነህ ባይፈርስ
ስሜነህ ባይፈርስ ምን ነው ፈረስክ? እና አንዳንዴ
ፈረሰ እንዴ አሁን ፈረሰ እና ራሷን ያላገባች ያልመራች ሴት እንዴት ቴሌኮም ማስተዳደር አይከብድም ወይ ምናምን ይሄ it's a big shame።
አንድ ኤፍሬም ድሮ ዩኒቨርሲቲ ስንማር ትዝ የሚልህ ከሆነ እንትን አለ፣ እንደዚህ fallacy የሚባል ነገር አለ። እና logic የሚባል ኮርስ ላይ ስንወስድ አንድ ሰው ልታጠቃው ስትፈልግ፣ ለምሳሌ በፖለቲካ መድረክ እየተከራከረ ከሆነ እያሸነፈ መሆኑን ስታቅ፣ ምን እኮ ምን ሰክሮ እየገባ ነው፣ ቤተሰቡን እኮ ማስተዳደር አልቻለም ምናምን ብለህ personal ወይም የግል ህይወቱን በመናገር፣ በእርግጥ ልክ ነው ሊሆን ይችላል።
ሌላ በቃ ከአጀንዳ ውጭ የሆነ ነገር personal እንትን አብዛኛው እንደዛ ነው የሚጠቀሙት። በእኛ ብቻ ሳይሆን በሰለጠኑትም ዓለም ባለፈው ክርክር ላይ እንደዛ ነበረ።
ግን በዚህን ያህል መጠን ግን ወርደህ ሰውየውን
ግን እቺን እኔ እንጃ ብቻ
እንደዚህ በግል ደረጃ ወርደህ ማውረድ ጥሩ አይደለም ብለን እናስባለን።
ይመስለኛል።
እስቲ እንስማው።
ከንግግሮችሽም ውስጥ በርካታ ቪዲዮዎችሽን ለመመልከት ስሞክር የዚህ ሰው ደስ ብሎት እንዲኖር ወይም የተሻለ ህይወት እንዲኖር ነው የምንንቀሳቀሰው እና ደስተኛ ሆኖ እንዲኖር የመሻት ጉዳይ ነው ትልቁ ህልምሽና ግን ደግሞ በቤተሰብ አስተዳዳሪነት ያልተፈተነ አቅም አሁን ይህን ሁሉ ህዝብ ማስተዳደር እና የእነሱን ደስታ በራሱ ለማጣጣም አንቺ ቤተሰብ ኖሮሽ ወልደሽ አግብተሽ ምናምን ሳይሆን እንዴት ይሆናል የሚል ነገር ያነሳሉ። ሌሎች ደግሞ የስነ ልቦና ጥናት አቅራቢ ነን የሚሉ አካላት ደግሞ በዚህ እድሜ ላይ እንደዚህ ትዳር ሳይዙ ይህን የሚያህል መስሪያ ቤት እየመሩ ምንትን መኖር አንዳንድ ጊዜ የዚህ የግለኝነት ፍላጎት ወይም ራስ ወዳድነት ነው በሚልም የሚገልጹት አሉና ሰውን ለማወቅ መጀመሪያ እንደሱ ነገር አለና ይሄ እንዴት ነው? ብዙ ሰውም ይጠይቅሻል ብዬ አስባለሁ። እንዲህ እስኪ ይህንን ሀሳብ ስጪበት።
I don't know እንዴት እንደመመለስ እንደምችል ማለት ነው። ራሱን የሚወድ ሰው ምን ሊያደርግ እንደሚችል እንግዲህ ለራሱ ብዙ ጊዜ ይሰጣል። Maybe አላቅም መስፈርቱ ምን እንደሆነ፣ ግን የሚመስለኝ ማለት ነው ብዙ ዋጋ ለሌላ ለምን ይከፍላል? በተለይ አቅም ካለው አይደለም አንድ ትልቅ እንደ ኢትዮ ቴሌኮም ያለ ግዙፍ ተቋምን ማብቃት፣ ብቁ ማድረግ፣ ውጤታማ ማድረግ የሚችል እውቀት፣ ጥበብ፣ ማስተዋል፣ መሰጠት፣ በገንዘብ የማይተመኑ በተለይ መሰጠት፣ emotionally connected መሆን። ምንድን ነው ሰው ልቡ መዝገቡ ባለበት ነው የሚባለው አይደለ? ስለዚህ እንግዲህ የራስ ወዳድነት ነው ላሉት ማለት ነው። ራስ ወዳድነት በምን እንደሚለካ በእነሱ እሱን ጥያቄ ለጠየቁ ሰዎች አላውቅም። ራሳቸውን የሚወዱ ሰዎች ግን አንደኛው መገለጫቸው አብዝተው ለራሳቸው ጊዜ መስጠት ከማረፍ ጀምሮ ሊሆን ይችላል አይደል? ሌሎችን ማገልገል ግን ስለ ሌሎች ብዙ ዋጋ መክፈል ከእንቅልፋቸውም ሆነ ከእድሜያቸው ከዘመናቸው ራስ ወዳድነት ነው ብሎ ለመውሰድ ያስቸግረኛል። ግን ደግሞ ራስን መውደድ ምንድን ነው የሚባለው? እንዴት አድርገን ትረዳኛለህ? ባልንጀራህን እንደ ራስህ ውደድ ነው የሚለው።
ውደድ።
Don't be in love with yourself ማለት ይሄ ምንድን ነው selfish መሆን ትክክል አይደለም። ግን ራስን መውደድ፣ ራስህን ማክበር፣ ራስህን መቀበል ካላወቅኩኝ እኔ ስሜነህን ላከብረውም
ማክበር ደግሞ ተገቢ ነው። አዎ፣ ማን ራሴን ካላንቆለጳጰስኩ ማን ያንቆለጳጵሰኛል ነው።
እንደሱስ ማለት ፈልጌ አይደለም። ግን ምንድን ነው ፍቅርን የማያውቅ ሰው ሌሎችን እኮ የምትንከባከበው
አዎ ያስፈልጋል። አዎ ለራሱ የማይሆን ሰው ለማንም አይሆንም።
ለሌሎች እኮ በመጀመሪያ የኔ እንትኑ መሰረታዊ መርሄ የሰው ልጅ በእግዚአብሔር አምሳል ተፈጥሯል። ስለዚህ እግዚአብሔርን በጣም እወዳለሁ። ላመልከው እና ልኖርለት የምፈልገው ለፈጠረኝ አምላክ በሰማይ ላለው ነው። ስለዚህ ደግሞ እሱ ለፈጠራቸው፣ በአምሳሉ ለፈጠራቸው ማገልገል እሱን እንደ worship እንደማድረግ፣ እንደ ማምለክ ነው የምቆጥረው እኔ። እነሱም በአግባቡ የተሰጡኝን ግዴታ ሚሊየን እና ሺህ መሆን አይጠበቅባቸው በእኔ አካባቢ ወይም ደግሞ እኔ ግዴታ እኔ ልወልዳቸውም አይገባም። እነዚህን ሰዎች ወይም ደግሞ በዙሪያ ያሉ ማስተዳድራቸውን ወዳጆችንም ጓደኞችንም አብረውኝ የሚሰሩ የስራ አጋሮችንና የንግድ የቢዝነስ አጋሮችንም ጭምር በአክብሮትና በፍቅር በጤነኛ አመለካከት ለጋራ ጥቅም እና ደግሞ አላማ መስራት እኔ አንድ ሰው እንግዲህ ማድረግ አለበት። እኔ ከምኮራበት ወይም ከምረካበት ነገር አንዱ እሱ ነው። እና ለምን ሆነ አንዳንድ ጊዜ ሰዎች ሲሳካላቸው እንግዲህ ለምን ተሳካላቸው የሚለው ጥያቄ ይመስለኛል ይሄ እንደዚህ የሚያደርገው ማለት ነው።
የሚሉ አሉ።
ስለዚህ ለእኔ እንደውም የምደመመው እና የምደነቀው ይህንን ተቋም በጣም ውስብስብ ብዙ ችግር ባለበት፣ ብዙ interest ባለበት፣ ብዙ ሀብትና የሰው ሀብትም እንደዚሁም ሰውን መምራት ቀላል አይደለም። ሰዎች እንደሚያስቡት አንዳንድ ሰዎች ማለት ነው፣ ሁሉም ላይሆኑ ይችላሉ። ቀላል አይደለም። ብዙ interest ባለበት ማለት ነው። ስለዚህ ይህንን ተቋም ለመምራትና ብዙ interest ኦችን፣ ብዙ ጫናዎችን ተቋቁሞ፣ ብዙ የጨለማ ጊዜዎችን፣ ፈታኝ ሁኔታዎችን፣ የቴክኖሎጂ ፈተና ብቻ ሳይሆን ማለት ነው፣ በሀገራችን ያለውን ሁኔታ ፈታኝ ሁኔታ ተቋቁሞ ተቋምን ለያዘው ዓላማ እና ለያዘው እቅድ እንዲሳካ የተሳካ ጉዞ እንዲኖረው ማስቻል እኔ የምደመመው እንዳልኩ ነው። በፈጠረኝና ይህንን ማስተዋልና አቅም በሰጠኝ አምላክ እደመማለሁ።
ስለዚህ ይቅርታ ብሎ ይጠይቃል ብለን እናስባለን።
ቀናት በኋላ ወይ ወይ ለማለት የፈለገበትን ወይ እኛ ያልተረዳ ነው
ይጠይቃል። ያልተረዳነውን ነገር ይንገረን ነው። የእኛ የተሰማን ስሜት ይሄ ነው፣ ስሜታችን ነው።
እኛ ብቻ ሳይሆን ብዙ ሰው ሲል ስለሰማው ነው። ገብቶሃል? ከዛ ምንድን ነው ብዬ ሰማው ምንም አልተደሰትኩበትም በጥያቄው።
በጣም።
ኤልያስ መሰረት የሚባል ኤልያስ መሰረት እሱም እንደዛው የእኛ አይነት ጥያቄዎች አቅርቧል።
ኤልያስ ጋዜጠኛው በጣም ትክክል።
ብዙ ሰዎች ቅሬታ ውስጥ ናቸው ማለት ነው። ኤልያስ በዚ ጎበዝ ጋዜጠኛ ነው።
በጣም ጎበዝ ጋዜጠኛ ነው። ኤልያስ በጣም ነው የምንወደው። ጎበዝ ጋዜጠኛ ነው። በቃ ይሄ አጉል የሚፈረጋገጠው እዛው ጥሩ አድርጎ ይነግርንላል።
እና እሱም እንደዚህ ከኛ ከታዘበ ውስጥ ነው።
እሱም ታዝቦት ለዛሬ በጣም አጭር ቪዲዮ ነው የሰራነው። እችን ትመስላለች። እንግዲህ የሚቀጥለው ሳምንት ደግሞ ሌሎች ሀሳቦች ይዘን እንመጣለን። Bye bye። ቻው።
ነይ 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 ወደ መድረኩ።